በምስራቅ ጎጃም ሀገረ ስብከት በእነማይ ወረዳ በቢቸና ከተማ የተመሰረተው የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በ1937 ዓመተ ምህረት እንደተመሰረተ ይነገራል።
በቀደም ጊዜ ቀደምትነቱን ይዞ በችግር ምክንያት ጠፍ ሲሆን በዚህ በአጎራባች ቀበሌ የቀጋና አቡነ ተክለ ሃይማኖት ተደርበው ተቆዩ በኋላ በ1937 ጊዜው ሲፈቅድ በነበሩ አባቶች ተጠሪዎች በነበሩት አባቶች አነሳሽነት በ1937 ዓመተ ምህረት ከዚያ በፊት ቤተክርስቲያናቸውን በተገኘው ማቴሪያል ሰርተው በዚያን ሰዓት ከአጎራባች ቀበሌ ተቀጋን አመጥተው አስገብተው ለአገልግሎት አበቁ። ከዚያ በኋላ እስከ 1950 አካባቢ ይሄ አሮጌው ቤተክርስቲያን የምናየው ከተጀመረ በኋላ በ1967 አካባቢ ላይ በነበረው ችግር እዚህ ቢቸና ላይ በነበረው ረብሻ የተወሰነ ተቋርጦ ቢቆይ በኋላ ሰላም ከተመለሰ በኋላ ደግሞ እንደገና የነበሩትን በደሽ የነበሩትን ሰዎች አደራጅተው ይሄ የምናየውን አሁን እዚህ ያለውን ከወርቅ የሚመደብ ድንጋይ ባለመገለጹ ደልማና ዱር በመሆኑ መካ የሚባል ቦታ እዚህ አጎራባች እዚህ 1-2 ኪሎ ሜትር ወይም 3 ኪሎ ሜትር የሚሆን መካ የሚባል ድንጋይ ቦታ አለ። ከዚያ ላይ ድንጋዩን በማምጣት አብሬ ወንዝ ከሚባል ቦታ ላይ ደግሞ የተለያዩ እንጨቶችን ማትሪያሎችን በማምጣት ይህን የምናየውን ቤተክርስቲያን አናጢ አቶ ኃይሌ ሮቢ የሚባሉ ሰዎች ህንጻኛ በመቅጠር ይህን ተሰርቶ ስንገለገል ቆየን።
ተሐጸት በስሙ ለገብረ ሕይወት ወተቀደሰት በደሙ ወተአትበት ቤተ።
ያው እንግዲህ ካህናት ያው እንግዲህ አገልግሎት ያለበትን ቀን ነው እየገባው። ያው አገልግሎት እንግዲህ ሰንበትን ያው ሁሉም አገልጋይ እከሌ እከሌ የሚባል ነገር የለም። ሁሉም ተገኝቶ ያው በየአገልግሎት ድርሻው ላይ ሁሉም ይሳተፋል። ከዚያ ውጭ ያው እንግዲህ በገብረ ሕይወት፣ ስላሴን፣ ሚካኤል፣ እመቤታችን፣ መድኃኔ ዓለም፣ ባለጊዜ እነዚህ ሁሌም ያው ቋሚ ናቸው። መርጌቶችም በመርጌትነት ስራቸው ያገለግላሉ። ዲያቆናትም ቀሳውስትም የስራ ተግባራቸውን ሂደት ያካሂዳሉ። ከዚህ ውጭ ቅዳሴ ምንዚያም ያው አብዛኛውን ጊዜ ቅዳሴ ይቀደሳል። ያው ተመድቦ መደበኛው እኒህ ቅድም ባልኳቸው ኪዳን እንዳጠቃላይ ሁሌ ከአመት እስከ አመት ነው የሚደረስ። ያው ዲያቆናትም ቀሳውስትም ተረኞች እያገዙ ሁሌ ነው የሚደረገውና ይህን እያካሄድን እንገኛለን። የካህናት ደሞዝ በተመለከተ አሁን ቤተክርስቲያኑ ያው ገቢ የለውም። ያው ገቢ በማጣታችን ያው ያሉት መምህራንም ዝም ብለው መቼም እግዚአብሔርን በመፍራትና ለእግዚአብሔር ሲሉ ብቻ ያገለግላሉ። የሚከፈላቸው ደሞዝ ይሄ ነው ሊባል አይችልም። የቀሳውስትም እንደዚያው ነው፣ ዲያቆናትም እንደዚያው ነው። ያው እግዚአብሔርን በመፍራት ሁሉም ስራው የእግዚአብሔር ስለሆነ ስለሚያውቁት ስለሌለው ገንዘብ ያው ባለው አምነውበት ወደ ስራ ገብተው ሁሉንም ያካሂዳሉ እንጂ ከዚህም ቦታ ይመጣል ተብሎ የሚታሰብ ገንዘብም የለንም። ቤተክርስቲያኑም ደግሞ ገና ወደፊት አቅደናል እንጂ አሁን ከዚህ በፊት የመተዳደሪያ ገንዘብ ወይም ሀብት የለውም የቤተክርስቲያኑ ምንም ነገር። ዝም ብሎ ያችው ከህዝብ በምትመጣ ሳንቲም ያችኑ በዚያችው ማስተዳደር ካልሆነ በስተቀር ሌላ ነገር የለውም። አቅደንም ወደ እቅድ ወደ ስራም እየገባን እንገኛለን። ያው እንግዲህ እኔ ከገባሁ አሁን ያው ቀደሙ አስተዳዳሪም ጀምረውታል። እሳቸው የጀመሩትን ስራ ደግሞ እኛ አሁን እያካሄድን እንገኛለን። ምሳሌ አሁን ምንም ገቢ በማጣታችን ምክንያት አሁን እዚህ በሯ ላይ ያለችው አቷን ሱቅ እሷን በመስራት ያው ገቢ ምንጭ ማለት ነው። ወደፊትም አሁን እንግዲህ ያው ምእመናንን በማጠናከር በመስበክ በማስተማር ያው ልጆቻችንን እየሰባሰብን እያስተማርን ማለት ነው። ያው የድንጋይ ወፍጮም እንዲተከል ሀሳቡ አለን። ሁለተኛውን እንግዲህ ወደዚህ በአካባቢያችን ላይ ወፍጮ ተተክሎ እንግዲህ ሁሌ ልመና መቼም የሚሆን ነገር አይደለም። ቤተክርስቲያኑ አንድ ጊዜ ተቋም ነገር አበጅቶ በዚያ ተቋም እንዲያድር በማለት ያው ወደ ወፍጮ ልንተክል ሀሳቡ አለን። መዋዕለ ሕፃናት ደግሞ ትምህርት ቤት ልንሰራ እሱም እቅዱ አለን። ያው አካተናል እቅድ፣ ያው የ3 ዓመት እቅድ አውጥተናል እና በዚህም መሰረት ያው አሁን የተጀመሩ አሉ። ምሳሌ እቺ ሱቋ ተጀምራለች። ሁለተኛ ካህናት አሁን ከዚህው ከዘመኑ ውደት የተነሳ ያሉት በከተማ በክራይ ቤት ነው ያሉት፣ ከእነዚህም ደሞዝ ማለት ነው። እና እነሱን ከዚያ እንግዲህ ከክራይ ለማውጣት አሁን እሱ ታች የተጀመረ የቀሳውስትና የዲያቆናት ቤት ተብሎ የተጀመረ ቤት አለ። ያው እንግዲህ እሱን ጀምረናል። እነዚያን ሰዎች ወደዚህ አምጥተን ያው እዚህ አስቀምጠን ያው የሚገባውን አገልግሎት እንዲያገለግሉ መጀመሪያ መቅደም ያለበትን እያስቀደምን ያለን፣ ወደፊትም ደግሞ እንቀጥላለን። ያው እንግዲህ ይሄ ውጥን ነው፣ ቅድም ላይ ተነግሯል። አሁን ይህንን ሰራን ማለት ስራው አለቀ ማለት አይደለም። ገና የሚያስፈልገን ብዙ ይኖራል። ማለትም አሁን ይሄ ቤተ ክርስቲያን ተሰርቷል። የምታዩት አሁን እንግዲህ ዝናብ ከጣለ ጀምሮ ይህ ጭቃ ነው የሚሆነው። ይህ በዚህ ጭቃ ላይ ተረማምዶ ወደዚህ ቤተ ክርስቲያን ለመግባት በጣም አስቸጋሪ ነገር ይኖራል። ስለዚህ አሁን እሱን ያው ይቺ ልሾ እንድትሆንልን ያው እንግዲህ የኛንም ከዚህም የኛን ሕዝብ በማነሳሳት ከዚያም ደግሞ እኛ ተወላጆች ልጆቻችን ደግሞ ይህንን ችግር ተደርተው ይህን ቤተ ክርስቲያን እንደ ወደፊት ቀጣይነት እንዲኖረው እንዲያደርጉልን ጥሪያችንን እናስተላልፋለን። ሁሉም ማህበረሰብ ያቺ ቤተ ክርስቲያን የእኛ ናት ብሎ እንዲሰራልን ያው እንግዲህ እቅዳችን ይሄ ነው። እንግዲህ መልእክታችን ይህን ይመስላል እና ሁሉም ተባብሮ ይችን ቤተ ክርስቲያን እንግዲህ ከመግቢያው ጀምሮ ችግር አለበት፣ ችግሩ እንዲቀረፍልን ያው ሁሉንም እንግዲህ መልእክቴን አስተላለፈው። ለሁሉም እንግዲህ ህዝበ ክርስቲያን ይህን መልእክት አውቆ እርዳታ እንዲያደርግልን ያው በእግዚአብሔር ስም እና ጥሪያችንን እናስተላልፋለን።
ታቦተ ሕጉ በነባሩ ቤተ ክርስቲያን ለረጅም ዓመታት ከኖረ በኋላ በእግዚአብሔር ቸርነት በአካባቢውና በሌሎች ከተሞች በሚገኙ በጎ አድራጊ ምዕመናን የጋራ ተሳትፎ አዲሱ ሕንፃ ቤተ ክርስቲያን ተጀምሮ ለፍጻሜ የበቃ በመሆኑ የቅዳሴ ቤቱ በዓል ብፁዓን አባቶች፣ የመንግስት ከፍተኛ ባለስልጣናትና በርካታ ሕዝበ ክርስቲያን በተገኙበት ሚያዝያ 30 ቀን 2014 ዓ.ም በታላቅ ድምቀት ተከብሯል። የቢቸና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ካቴድራል ተብሎ በተሰየመበት በዚሁ ዕለት በካቴድራሉ የአጫብር ዜማ ምሁራን ያሬዳዊ ወረብ አቅርበዋል።
ክርስቲያን ብዙ እንቁ የሆኑ ጥበቦች በውስጧ የያዘች ናት። ከነዚህ ጥበቦቿ መካከል፣ ከነዚህ የምስጋና ማቅረቢያ ልሳኖቿ መካከል ይህ ቆሜ የተባለው የአጫብር ቃለ እግዚአብሔር አገራችንን ልዩ የሚያደርገውና የሚያስጠራው ልዩ ወረባችን ነው።
የካቴድራሉን ግንባታ ሥራ አስመልክቶ በዓሉን ለማክበር ለተሰበሰበው ሕዝበ ክርስቲያን ሪፖርት ቀርቧል።
ተሰርቶ ርክክብ ተደርጓል። ክፍያም ተፈጽሟል። 10ኛ፣ ስዕላት ቤተ ክርስቲያን የተሟላ ለማድረግ ዋናው ስዕል መሆኑ ግልጽ ነው። ስለሆነም ወደ ተግባር ገብቶ ማስፈጸም እንዲቻል በአካባቢያችን ቤተ ክርስቲያን የስዕል ስራ ችሎታ ካላቸውና ብዙ ከሰሩ ሰዎች መካከል የተሻለውን በመምረጥ ቀለምና ሌሎች ለስዕል ስራ አስፈላጊ የሆኑ ማቴሪያሎችን ችሎ የሚሰራ ሰው በማምረት በሜትር ካሬ እንዲሰራ ተደርጎ በተቻለ መጠን እየተገመገመ ስራው ተጠናቅቆ የርክክብ ስራ ተከናውኗል። 11ኛ፣ ወለል። የቤተ ክርስቲያኑ ወለል መለሰን ያለበት ስለሆነ የተሻለ ሙያ ያለውን ሰው በማፈላለግ ውሃ ልኩን በጠበቀ መልኩ በሜትር ካሬ እየተከፈለው ስራውን በባለሙያ ድጋፍ እየታገዘ በመስራት ርክክብ ተፈጽሟል። 12ኛ፣ ሴራሚክ። የቤተ ክርስቲያኑ ስራ ውበት ለመጠበቅ ቢያንስ ከውጭ ኮለኖች እና ከቤተ ክርስቲያኑ ግድግዳ መካከል ያለው ሴራሚክ መልበስ ያለበት በመሆኑ ባለሙያ በማፈላለግ በሜትር ካሬ እንዲሰራ ተደርጎ በባለሙያ ክትትል እየተደረገ ስራው ተጠናቆ ርክክብ ተፈጽሟል። 13፣ ወለል ንጣፍ። ከቤተ ክርስቲያኑ አሰራር ጥራት ጋር ሊመጥን የሚችል የወለል ምንጣፍ መገዛት ያለበት በመሆኑ ደረጃውን የጠበቀ ምንጣፍ ባለሙያ በማማከር ገዝቶ በመምጣት በአካባቢ ባሉ ሙያተኞች በበጎ አድራጎት እንዲሰራ ተደርጓል። በአጠቃላይ የቤተ ክርስቲያኑ የግንባታ ስራ የገንዘብ እጥረት ባለመግጠሙ ሳይቆራረጥ ተሰርቶ ሰኔ 2006 ተጀምሮ መጋቢት 2014 ተጠናቋል። መልካም አጋጣሚ የቤተ ክርስቲያኑ ስራ በተመረጡ ሰዎች ግንባር ቀደም ኃላፊነት በምዕመኑ ሙሉ ተሳታፊነት ስራውን ለማስጀመር እንዲቻል በወቅቱ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ በነበሩት በአቡነ ማርቆስ የጸሎት ስነ ስርዓትና ቡራኬ ያለ ውጣ ውረድ የመሰረት ድንጋይ ማኖር መቻሉ።
ከዚያም ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬ አቅርበዋል። የቢቸና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ሕንፃ ቤተ ክርስቲያን የቅዳሴ ቤት በዓል በተከበረበት ወቅት ክቡር አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት ዳይሬክተር ከሌሎች ከፍተኛ የመንግስት ባለስልጣናት ጋር ከቦታው ድረስ ተገኝተው በዓሉን አክብረዋል። የተሰማቸውንም መንፈሳዊ ሐሴት ገልጸዋል።
ብፁዓን ሊቃነ ጳጳሳት፣ የደብር አስተዳዳሪዎች፣ ኤጲስቆጶሶች፣ ሁሉም የቤተ ክርስቲያን አገልጋዮች እንደየደረጃችሁ፣ ምዕመናን፣ እንዲሁም የመንግስት የስራ ኃላፊዎች ከፌዴራል፣ ከዞን፣ ከወረዳ የመጡ አሉ። ይሄ ቤተ ክርስቲያን ደግሞ እዚህ እንዲደርስ ትልቅ ድርሻ የተወጣው በጣም ጸባይኛው፣ ባለሀብት የማይመስለው የአካባቢያችን ልጅ አብሮን የተማረው ተመስገን ከፍ ያለው እሱንም ብታመሰግኑልኝ ደስ ይለኛል። እኔ እንኳ እንዲያው አባቶች በተናገሩት 4 ነጥብ ጨምሬ መውረድ ነበር የፈለኩ። እንዲያው ይሄ ነገር በአባቶች ፊት የሆነ ነገር መናገር ያስቸግረኛል ብለው ሲናገሩ እዚያው ላይ ሊያቆሙ ነው እያልኩ በኋላ በጣም የሚጣፍጥ ነገር ነገሩንና እኔም ትንሽ ነገር ከሳቸው ተምሬ ብናገር ደስ ይለኛል። እንግዲህ ብቸና ሁላችንም እንደምናውቀው ያልተናገረ ብዙ ታሪክ አለው። የዛሬ ዓመት ሁላችሁም ታስታውሳላችሁ፣ እዚችው ከተማ ላይ ትልቅ መስጊድ 02 ቀበሌ ሲመረቅ ከሀጂ ሙፍቲ ጋር መጠን ጀነራል አህመድ አምዛ የሚባሉ ጀነራል ይዤ መጥቼ ነበር እና ትናንትና መተማ ስለነበር እንዴት አድርጌ ነው ብቸና የሚሄደው? አንደኛ ላልደርስ እችላለሁ፣ ሁለተኛ ደግሞ ከሄድኩ አንድ ጀነራል አስተምሬያለሁ። ሙስሊሙም ክርስቲያኑም አንድ ላይ ያደገ፣ አንድ ላይ መስጊድ የሚሰራ፣ አንድ ላይ ቤተክርስቲያን የሚያንጽ፣ በደስታ ጊዜ ደግሞ አብሮ የሚያከብር እንደሆነ ሌላ ጀነራል እንዴት አስተምራለሁ እያልኩ ስፈልግ ነበር እና ስፈራ ስቸር ክቡር ምክትል ኢታማዦር ሹሙን እንዲያው እንደዚህ አይነት ነገር አለ፣ ያው የማታ ማታ ወደ ባህር ዳር ስለተመለስ እንዲያው ብቸና ደርሰን ብንመጣ አንደኛ ሰንበት ነው፣ ሁለተኛ የበላይ ዘለቀ አገር ነው። እርስዎ ደግሞ ጀግና ኖት፣ የዘመኑ ጀግና ኖት የኛ። ስለዚህ ለምን አብረን አንሄድም ስላቸው እሳቸውም ፈቃደኛ ሆነው አብረው መጥተዋልና እጅግ በጣም እናከብሮታለን። ጀነራል እንኳን ደህና መጡ። ዋናው ነገር ሁለቱን ጀነራሎች ማስተማር የፈለግኩት ይሄ ሀገር የሰላም ሀገር ነው። ከ2008 ጀምሮ በሀገራችን በተለያዩ አካባቢዎች በነበረው የሰላም መደፍረስ ከጥቃቅን ችግሮች ውጭ ኮሽታ ያልተሰማበት አገር ነው። ታሪካዊ አገር ነው። ልጆች አባቶቻቸውን የሚያከብሩበት አገር ነው። የሰላም አገር ነው። ብቸና ስመጣ ሁልጊዜም ቢሆን ተዝናንቼ ዞሬ ምን ብዬ ነው የሚሄድ፣ ያው ታውቃላችሁ ሰላም ስለሆነ ማለት።
ቤታቸውን ሳያጸዱ ሌላ ማጽዳት ስለማይችሉ የተወለዱበት፣ ያደጉበት፣ የተማሩበት፣ በክልል ርዕሰ መስተዳደርነት ያስተዳደሩበት፣ በዞን አስተዳዳሪነት ያስተዳደሩበት ሀገራቸውን በተለይ ጡት ጠብተው መቼም ክፉ ቃል ተናገርክ አይበሉኝ እንጂ እንደኛ እንደ ቆሎ ተማሪዎች ሆነው አድገው ከሆነ ሙጀሌ በልቷቸው አረል እንቅፋት መጥቷቸው ብዙ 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 ሆነው ያደጉበት ሀገር ነው። ስለዚህ ኮርተው ሸዋ ምድር ሲገቡ አንተስ ሀገርን አጽድተሃል የሚባሉ ኧረ የኔ ሀገር እኮ መምህር ነው ብለው ይናገራሉ።
ተሐጸት በስሙ ለገብረ ሕይወት ወተቀደሰት በደሙ ወተአትበት ቤተ
ብር በላህ ይወፅእ ፍትሐ ግፉዓን እምርእስከ ጽርሕ ሊቀ ጳጳሳት ዮሐንስ ኮከበ ጽባህ ጽባህ በጠፈረ ሰማይ ስጋነ ይእዜ ብሩህ ብርሃንከ ብርሃንከ ፍትሕ። ተነበየ እንዘ ይብል፣ ተነበየ እንዘ ይብል መካነ ሕይወት ዜናዊ የጽድቅ፣ ተነበየ እንዘ ይብል መካነ ሕይወት ዜናዊ የጽድቅ ኢይትሜነዮ ለታቦር ለባሴ ብርሃን ብርሃነ ከመ ታቦር ወደብረ ድማህ ከመ ታቦር ወደብረ ብርሃን እስመ ኮንኳነ።
በቤተ ክርስቲያኑ ግንባታ ለተሳተፉ ሁሉ ሽልማት የተበረከተላቸው ሲሆን ባለሀብቱ አቶ ተመስገን ከፍያለ በቤተ ክርስቲያኑ ግንባታ ወቅት ላበረከቱት አስተዋጽኦ ሽልማት ተበርክቶላቸዋል።
ከሀጂ ኢብራሂም መስጊድ አስተዳደር ተወካይ ካለ እሺ፣ ክቡር ከንቲባው ተቀብለው እርስዎ እንዲሰጡልን በአክብሮት እንጠይቃለን። የብቸና ከተማ ከንቲባ እየተቀበሉ ነው። መላከ ሕይወት ቄስ አንለይ አሁን ቤተክርስቲያኑን በአስተዳዳሪነት እየመሩ ያሉ ናቸው። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደርና ምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ አሁንም ሽልማቱን ይሰጡልናል። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክቡር አቶ ተመስገን አንድ ነገር እንደው በጆሮዬ ጠጋ ብለው ሹክ አሉኝና እስኪ መልእክት የምናገረው ነገር አለኝ። ከወንድሞቼ ጋር ስመጣ አንድ የተባለ እንደው በጆሮዬ ጥልቅ ያለ ነገር ስላለ አንድ ነገር እንድተነፍስ ይፈቀደልኝ ብለዋል። ብፁዓን አባቶች እንድትፈቅዱላቸው በአክብሮት ጠይቃለሁ።
እሺ፣ አመሰግናለሁ። ያው እንግዲህ ደስታ ያለ መግለጽ ያህል ነው። ቅድም ስንመጣ እነ ጄኔራል መንገዱ እንዴት ነው፣ አባጣ ጎርባጣ ነው፣ እንዴት ይሻላል እያሉ ሲጨነቁ በጣም ሲጨነቁ አይቻቸዋለሁኝና ለእነሱም ክብር፣ ለሀገሩም ክብር፣ ለቤተ ክርስቲያኑም ክብር፣ ለመንገዱም ይሁን ለአንዳንድ ለጎደለ ነገር 1 ሚሊዮን ብር
ተሐጸት በስሙ ለገብረ ሕይወት ወተቀደሰት በደሙ ወተአትበት ቤተ።
ከዋዜማው ጀምሮ የቡራኬውን የቅዳሴውንና የወንጌሉን አገልግሎት የሰጡት ብፁዓን ሊቃነ ጳጳሳትም የተሰማቸውን መንፈሳዊ ሐሴት እንዲህ ይገልጻሉ።
በሰዎች ልቡና አድሮ እንዲታሰብና ለእነሱም ደግሞ ኃይሉን ብርታቱን ሰጥቶ እንዲጀመርና እንዲፈጸም ስላደረገ ለእርሱ ምስጋና እናቀርባለን። ከዚሁም ጋራ ደግሞ እግዚአብሔር ምክንያት ያደረጋቸው በዚህ ስራ የተሳተፉትን ካህናቱን፣ ምእመናኑን እንኳን ደስ አላችሁ ለማለት እፈልጋለሁ። በዚህም በእውነቱ እግዚአብሔር እንዲባርካቸው አብዝቼ እለምናለሁ። እንግዲህ ይህንን ካልኩ በኋላ ዛሬ የተሰበሰብንበት እያከበርነው ያለውንም በዓል ቅዳሴ ቤተክርስቲያን ነው። እንግዲህ በመጽሐፍ ቅዱስ እንደምናውቀው ሰሎሞን ቤተ መቅደስ እንዲሰራ እግዚአብሔር አዝዞታል። ያንን ቤተ መቅደስ ከፈጸመ በኋላ ደግሞ እግዚአብሔር ምንድን ነው ያለው? ለስሜ ስሜ ለዘላለም በዚህ ይኖር ዘንድ ያዘጋጀኸውን ቤት ባርኬዋለሁ፣ ቀድሼዋለሁ፣ ዓይኖቼና ልቤም በዘመኑ ሁሉ በሱ ይኖራሉ ነው ያለው።
የምሕረት የቸርነት ባለቤት አምላካችን እግዚአብሔር እዚህ ዕለት ያደረስከን አምላክ እናመሰግናለን። የሰውን ፍጹም ደስታውን የምትወድ አምላክ፣ መፍቀሬ ሰብ የሆንክ አምላክ ይህንን ቦታ የባረከው ያከበርከው የተጀመረውን ያስፈጸምከው አንተ ስለሆንክ አንተ እናመሰግንሃለን። እንግዲህ በጣም ሰው የጀመረው ሲፈጸምለት ከዚህ የበለጠ ደስታ የለም። የተከሉት ሲጸድቅለት፣ የዘሩት ሲበቅልለት፣ የወለዱት ሲያድግለት፣ ለቁም ነገር ሲበቃለት ደስ እንደሚለው ሁሉ እንደዚሁ ደግሞ ቤተ ክርስቲያን መሰረቷ ተመስርታ በመልካም እንደተመሰረተች በመልካም ስትፈጸም ደስ ይላል። እንግዲህ ወዲያ ደግሞ የምንጠብቀው ሕንፃ ቤተ ክርስቲያኑ እንደታነጸ ሕዝቡ በዚህ ቦታ ላይ በሕይወቱ እንዲታነጽበት፣ ስጋውን ደሙን እንዲቀበልበት፣ ንስሐ እንዲገባበት፣ እግዚአብሔርን በፍጹም ደስታ እንዲያመልክበት፣ እርስ በርሱ ተፋቅሮ ደግሞ ማህበራዊ ኑሮ እንዲገልጥበት ያስፈልጋል። ይሄ ነው መልእክቴ።
በመጨረሻም የካቴድራሉ ልዩ ልዩ አገልጋዮች የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ካቴድራል ሕንፃ ለፍጻሜ በመብቃቱና የቅዳሴ ቤቱ በዓል በመከበሩ የተሰማቸውን መንፈሳዊ ሐሴት ገልጸዋል።
የኛንም ከዚህም የኛን ሕዝብ በማነሳሳት ከዚያም ደግሞ እኛ ተወላጆች ልጆቻችን ደግሞ ይህንን ችግር ተደርተው ይህን ቤተክርስቲያን እንደ ወደፊት ቀጣይነት እንዲኖረው እንዲያደርጉልን ጥሪያችንን እናስተላልፋለን። ሁሉም ማህበረሰብ ያቺ ቤተክርስቲያን የእኛ ናት ብሎ እንዲሰራልንና እንዲያቅድልን ያው እንግዲህ እቅዳችን ይሄ ነው። እንግዲህ መልእክታችን ይህን ይመስላል እና ሁሉም ተባብሮ ይህችን ቤተክርስቲያን እንግዲህ ከመግቢያው ጀምሮ ችግር አለበት፣ ችግሩ እንዲቀረፍልን።
ተሐጸት
የተወደዳችሁና የተከበራችሁ ተመልካቾቻችን፣ የሊቃውንት መፍለቂያ፣ የቅርስ መደብር፣ የታሪክ መዘክር በሆነችው በቢቸና ከተማ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ካቴድራል የቅዳሴ ቤት በዓል መርሃ ግብር ይህንን ይመስል ነበር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለቸሩ አምላካችን ክብርና ምስጋና ይድረሰው።
ተሐጽበት በስሙ ለገብረ ሕይወት ወተቀደሰ